ናም ተመልሰን መጥተናል። አዩሃ አልአሒባ፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሱራቃን የዚያን ሀገርን ልብስ ብናለብስህ፣ ማዕረጉን ብናለብስህና ባለስልጣን ብናደርግህ፣ ማለት የዚያች ሀገር አሚርና ገዥ ብናደርግህ ምን ይመስልሃል ብለው ጠየቁት። ኬት መጣ ይሄ እምነት፣ ይሄ እርግጠኝነት ኬት መጣ ከተባለ የተውሂድ ውጤት፣ የአላሁ ስብሓነሁ ወተዓላን power ማወቅ፣ እሱ የፈለገው ነገር መሆን እንደሚችል እርግጠኛ መሆን የምንችለው አላሁ ስብሓነሁ ወተዓላ ዓላ ኩል ሸይእን ቀዲር መሆኑን ማወቅ ከቻለን ብቻ ነው። ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ቃል ገብቶላቸዋል። ምን አለ? ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ ሊዩዝሂረሁ ዐለ ዲን ኩሊ። እኔ እኮ ነኝ ነቢዬን የላኩት። ያንን ነቢይ በምልክበት ጊዜ ደግሞ ቢልሁዳ በትክክለኛው መንገድ ነው የላኩት። ወዲን ልሐቅ እንደገና ደግሞ አስዤና አስጨብጬ የላኩት የእምነቱ ዘርፍ ትክክለኛ የሆነ ነው። በፍጹም መወላገድና መንሻፈፍ የሌለበትን ቀጥ ያለውን መንገድና እስላምን ሰጥቼ ነው የላኩት አለና ከዚያም ቀጥሎ ምን አለ? ሊዩዝሂረሁ ዐለ ዲን ኩሊ፣ በሁሉም አድያኖች ላይ በሁሉም መለኮታዊ እምነቶች ላይ የበላይ ላደርገው ፈልጌ፣ አይሁዳውያንን ኦርቶዶክስን በሉት ሌሎችንም ሃይማኖቶችን በሉ፣ እነዚህ ሃይማኖቶች ወትሮውን የነበሩ ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ የተሻሩ፣ ዛሬ ላይ እንደሚባለው አይሁዳዊ ይሁዲ አልነበረም፣ ኦርቶዶክስ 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 አልነበረም። ግን እምነቱ ኢስላም ሆኖም ሳለ ይመሩ የነበሩት ነቢያቶች ሌሎች ነበሩ፣ ሲያስተምሩ የነበሩት ነቢያቶች በእነሱ ቦታ ተተክቶ እንዲመጣና ሁሉንም የበላይ ሆኖ እንዲመራ ሁሉም በሱ ስር እንዲገባ የተደረገው ኢስላም ነው። ለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ሊዩዝሂረሁ ዐለ ዲን ኩሊ፣ እሳቸውን ነቢይ አድርጌ ልኬያቸዋለሁኝ የነቢያቶች ሁሉ ቁንጮ እንዲሆኑ፣ ዲን እስልምና ሃይማኖትንም ሰጥቼዋለሁኝ እስልምና ሃይማኖት ከሁሉም ዲን የበላይ ይሆን ዘንዳ አለ አላሁ ዐዘ ወጀል። ይህንን ያምኑ ነበርና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ እርግጠኛ ሆነው ምን ይመስልሃል ስልጣን ለኛ በምትሆንበት ጊዜ እስላምን ዓለምን በእስላም በምንከፍትና በምንቆጣጠርበት ዕለት አንተን የኪስራ መሪና አሚር ብናደርግህ ምን ይመስልሃል ብለው ጠየቁት ነቢዩ ሰለላሁ ዐለይሂ ወሰለም። አዩሃ አልአሒባ፣ ማለት የፈለግኩት ምንድነው? እኽዋኒ ወአኸዋቲ፣ እስልምና ሃይማኖት የበላይነት ማግኘቱ አይቀሬ ነው። መቼ ከተባለ እኛ ሁለት እውነተኛ አማኞች ሆነን በአላሁ ስብሓነሁ ወተዓላ ያለን እምነት ሙሉ ሆኖ ለአላሁ ዐዘ ወጀል ብለን የታገለን እለታ አላሁ ስብሓነሁ ወተዓላ ሙእሚኖችን ሊረዳ ቃል ገብቷል። ላ ዩኽሊፉ ላሁ ልሚዓድ፣ አላሁ ዐዘ ወጀል የገባውን ቃል የሚሽር አምላክ አይደለም እኛ ቃላችንን ከሻርን በስተቀር። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ባባለፈው እንደነገርኳችሁ ለማን ነው ኸባብ እብኑ ዓረት የእሳቸውን ታሪክ አንስተን ነበረ። እስልምና ሃይማኖት እናንተ ብትቸኩሉም ባትቸኩሉም መሻሪቅ አልአርዲ ወመጋሪቢሃ ከፀሐይ መውጫ እስከ ፀሐይ መድረሻ ያለውን ዓለም በሙሉ ማዳረሱ አይቀሬ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ ላ የንጢቁ ዐኒል ሀዋ ስለተባሉ ከአንደበታቸው ዝም ብሎ ከልቦናቸው ልብ ወለድ አይደለም የሚናገሩት፣ ከሰማይ የመጣላቸው ወህይ ነውና የሚናገሩት ይደርሳል። አሁንም እየደረሰ ነው ያለው። ኢስላም ያልደረሰበት ቦታ የለም። ምናልባት ቁጥሩ ሊበዛና ሊያንስ ይችላል እንጂ ምናልባት በምናስብበት ጊዜ እዚህ ጋር እስላም እንዴት ደረሰ ብለን በፍጹም እስልምና ሃይማኖት እዚህ ጋር ንክች ብሎ አይመጣም ብለን እንገምት የነበሩትን ሀገራቶች በሙሉ ለእስልምና ሃይማኖት ደርሷል። በል የእስልምና ሃይማኖት ጠላቶች የሆኑ ሀገሮች እስልምና ሃይማኖት የበለጠ የሚስፋፋባቸው ሀገር ያ ሀገር ነው። እስላምን ለማጥፋት ሌት ተቀን የሚያደቡ ሀገሮች አሉ፣ ሁላችሁም ታውቃላችሁ። እስላም ደግሞ ሌት ተቀን የሚስፋፋበት ሀገር ቢኖር እነዚህ ሀገሮች ላይ ነው። ለምን ከተባለ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ያሉት ነገር አለ። ምን አሉ? ኢነ አላህ ዘዋሊየ አልአርድ፣ አላሁ ስብሓነሁ ወተዓላ ምድርን ጥቅልል አድርጎ ፊት ለፊቴ ላይ አመጣልኝ አሉ። ሙሉ ለሙሉ ረዕየል ዐይን በትክክለኛ ሐቂቂ የሆነን ማየት አይተዋል። ለምን? ኢነሁ ዐላ ኩል ሸይ ቀዲር። አላሁ ዐዘ ወጀል እችን ምድር ስፍት አድርጎ ያሰፋቷ አላህ የፈለገ እንደሆነ ጥቅልል አድርጎ ጭብጥ ውስጥ ሊያስገባት ይችላል። ኢነሁ ዐላ ኩል ምን ይጠናዋል አላህ? ትላንትና አስፍቶ ሲፈጥራት ያልጠናው አምላክ ጠምጠም ላድርጋት ወይም ሰብሰብ ላድርጋት ብሎ ቢል ይጠናዋል አላህ? አበደን። አረ እኔ ራሴ የሰፋሁትን ጨርቅ ወይም የሰራሁትን ኬሻ ዝርግት አድርገውና ይሰፋል አይደል? ከዛ በኋላ ደግሞ ስብስብ አድርገዋለሁ እኔ በአቅሜ ራሱ አይደል? አላሁ ስብሓነሁ ወተዓላ ወሊላሂ ልመሰሉ ልአዕላ ነውና ሰማይንም ምድርንም አሰማዋቱ ወልአርዱ ቀብደቱሁ የውመ ልቅያማ ቢየሚኒሂ ነው። ሰማይም ምድርንም ሁለቱንም በቀኝ እጁ ነው ጭብጥ የሚያደርጋቸው። ኢነሁ ዐላ ኩል ሸይን ቀዲር። ታዲያ ይሄ ብቃትና ችሎታ ያለው አላህ ዘዋሊየል አርድ አሉ፣ ምድርን ስብስብ ጥቅልል አድርጎ አሳየኛል። ፈረአይቱ መሻሪቀሃ ወመጋሪበሃ፣ ፀሐይ መውጫዋንም ፀሐይ መግቢያዋንም አሳየኝ። ወኢነ ኡመቲ ሰየብሉጉ ሙልኩሃ ማ ዘዋሊ ሚንሃ፣ የኔ ኡመት እኮ ስልጣኗ ሙልኩሃ ቢማዕና እስልምና ሃይማኖት ይስፋፋና የበላይነትን ይዞ የሚኖርበት ዘመን ይመጣል። ፀሐይ መውጫ ፀሐይ መግቢያ እስልምና ሃይማኖት ሰፍቶ ሁሉም ሙእሚን ሆኖ የበላይነትን የሚጎናጸፍበት ቀን ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ምናልባት በእኛ እድሜ ይደርሳል አይደርስም ይሄ ነገር እናየዋለን አናየውም ሌላ ጉዳይ ነው። አላሁ ዐዘ ወጀል የፈለገው እንደሆነ ዛሬም ነገም ሊያደርገው ይችላል። የዛሬ ሺህ ዓመትም ሊያደርገው ይችላል። ይሄ እኛ ውስጥ እዚህ ውስጥ አንገባም። ግን ነገሩ እንደሚሆን እርግጠኛ ነን። እየሆነም ደግሞ ያለው ምክንያቱም እለት ተዕለት የእስልምና ሃይማኖት የሙእሚኖች የአማኞች ቁጥር እለት ተዕለት እየጨመረ ነው ያለው። በጨመረ ቁጥር ደግሞ እየሰፋ ይሄዳል። የተባለው ነገር ይከሰታል ማለት ነው። ይሄ እምነት ሊመጣ የሚችለው በምንድን ነው? እንዴት ነው ከተባለ ተውሂዳችን ሙሉ ከሆነ ብቻ ነው እርግጠኛ ልንሆን የምንችለው። ስለዚህ ስድስተኛው የተውሂድ ጥቅም ይሄ ነው። አሳቢዕ ሰባተኛው ጥቅም ምንድነው ካላችሁ ተፍሪጁል ኩርባት። ተውሂድ ያለው ሰው ሙእሚን የሆነው ሰው ሰዩፈርጁ ላሁ ኩሩባተሁ፣ እሱ ላይ ያለበትን ጭንቀት በሙሉ አላሁ ስብሓነሁ ወተዓላ ገለል ያደርግለታል። ለምን ከተባለ ተውሂድ ለሁሉ ነገር መድኃኒት ነውና አላሁ ዐዘ ወጀል ያለበትን አደጋና መከራ ሁሉ ገለል ያደርግለታል። ኢብኑል ቀይም ረሒመሁላህ ምን ይላሉ? አተውሂዱ መፍዘኡ አዕዳኢላሂ ወአውሊያኢሂ። ተውሂድ ብሎ ማለት እኮ የአላህ ጠላቶች ማለት ከሃዲያኖችም አማኞቹም ወዳጆቹም የሚሸሹት ወደ ተውሂድ ነው አለ አላህ። እንዴት? አማኞቹ አዎ በአላህ ስለሚያምኑ ወደ አላህ ይሸሻሉ ችግር ሲደርስባቸው። ከሃዲያኖች በአላህ አያምኑም፣ እንዴት ነው ወደ አላህ የሚሸሹት ብላችሁ ልትጠይቁ ትችሉ ይሆናል አለ። ፈአማ አዕዳኡሁ አሉ ጠላቶቹ ያላችሁ እንደሆነ ፈዩነጂህም ሚን ኩረቢ ዱንያ ወሸዳኢዲሃ፣ ዓለማዊ ጭንቀትና መከራ አላሁ ዐዘ ወጀል ይገላግላቸዋል። እንዳያችሁት فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون እንዳለው አላህ ሙሽሪኮቹ ወደ ባህር በሚገቡበት ጊዜ ማዕበል ሲያናውጠው እንትኑን ያለቡትን መርከብ የዛኔ دعوا الله مخلصين له الدين አምላካችን ሆይ ድረስልን፣ ካንተ ውጭ ሊያድነንና ከዚህ መከራ ሊጠብቀን የሚችል ማንም የለም ብለው ይላሉ። ናም እዛ ቦታ ላይ ሲጠሯቸው የነበሩት ወልዮቻቸው፣ ሲጠሯቸው የነበሩት መላእክቶቻቸው፣ ሲያጎበድዱላቸው የነበሯቸው ጣዖቶቻቸው እንደማይደርሱላቸው ያውቃሉ። ሁሉም ምን ይሆናል? አምላኬ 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 ምናምን ነገር እንትኖ ክርስቲያኖቹ ራሱ የሆነ ችግር ሲደርስባቸው መድኃኔዓለም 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 አይደለም የሚሉት፣ ፈጣሪ ሆይ መድኃኔዓለም ና። ከዚያ በፊት ምን ነበር የሚባለው? ጎርጊሱ ምናምኑ፣ ማርያም፣ ገብርኤል፣ ፈረሰኛው፣ እግረኛው ምናምን የሚባሉት የዚያን ዕለት ጥፍት ይሉና ከአእምሯቸው ምን ይላሉ? መድኃኔዓለም አምላኬ ሆይ ድረስልኝ ምናምን ይላሉ። ሙሽሪኮቹም እንደዛ ናቸዋል። ዑዛ፣ ሁበል፣ መናት ምናምን ሲሉ የነበሩትን ነገሮች በሙሉ ዝንግት ያደርጉትና እርስት አድርገው ማንን ይማጸናሉ? አንድ አምላክን ብቻ ይማጸናሉ። ሙኽሊሲን አለ፣ በፍጹም ጥርት አድርገው ነው ደግሞ ዱዓ የሚያደርጉት አለ። ጠይብ ፈለማ ነጃሁም እኔ ቻይ ነኝና ደግሞ ካሉበት ችግር ስገላግላቸው ኢዛ ሁም ዩሽሪኩን ተመልሰው ወደ ሽርካቸው ይገባሉ አለ አላሁ ስብሓነሁ ወተዓላ። ፈለማ ነጃሁም ኢለል በሪ ማዕበሉ ሲያናውጣቸው ከነበረበት ቦታ ገላግለን ወደ የብስ ስናድናቸው እና ስናስወጣቸው መልሰው በእኛ ላይ ማጋራት ይጀምራሉ አለ። ኢዘን አዕዳኡላህ የአላህ ጠላቶች ከሃዲያኖች ምድር ላይ ለሚደርስባቸው ችግር አምላካቸውን በሚማጸኑበት ጊዜ ግድ የለውምና ለሚጠይቁት ጥያቄ ምላሽ ይሰጣቸዋል። በል ፊርዓውን ታውቃላችሁ፣ ለሰዎቹ ዝናብ ጠፋ፣ ውሃ ደረቀ ምናምን ብለው ጠየቁት አሉ ህዝቦቹ መጥተው። የዚያኔ ምን አላቸው? እኔ እየነገርኳችሁ እምቢ ብላችሁ ነዋ። እኔ በእኔ እመኑ፣ ለእኔ አገልግሉና ስገዱ ብዬ ብላችሁ እምቢ ብላችሁ ነው። ቀልባችሁ ደረቀ፣ ተቆጣሁኝ፣ ውሃውንም ያስኩባችሁ ዝናቡንም አደረቅኩኝ፣ ዝናቡንም ያስኩባችሁ ውሃውንም ወንዙንም አደረቅኩባችሁ ብላል። ወሃዚህ الأنهار تجري من تحتي ብሎ አይደለ? ይኸው ጅራቶቹ የሚፈሱት ከበስተስሬ አይደለ? ስልጣኑ የኔ ስለሆነ እኔ ስለፈጠርኩት ነው ከበስተስሬ ይፈስ ያለው ብሎ እንዳለው ያ ከበስተስሩ የሚፈሰውንም ይሁን ሌላውን ይዤባችኋለሁ አድርቄባችኋለሁ ብሎ አላቸው አሉ። መላውሳ ቢሉት መላውማ በቃ ተውበት አድርጎ ወደ ተውሂድ መመለስ ነው። እሱን መዋሐድ አለባቸው ማለት ነው። የዚያኔ ምስኪኖቹ እውነት መሰላቸውና እሱን መማፀንና ለሱ እጅ መንሳት ገቡ። እሱ ግን አሉ ሌሊት ላይ እየተነሳ አታዋርደኝ ብሎ ይማጸን ነበር። ሰማችሁ? አታዋርደኝ ብሎ ይማጸን ነበር። ኢነሁ አላ ኩሊ ሸይን ቀዲር። ምን ገደደው? እንኳን እሱ ሴጣንስ ቢለምን ይሰጠው አይደል? በመሰረቱ ከሴጣን የከፋ ነው እሱ። ምክንያቱም ሴጣንን አምላክ ነኝ አላለም፣ እሱ አምላክ ነኝ ብሏል። ቢሆንም አላሁ ዐዘ ወጀል ምንም አይጎልበትም። ጠላቱም ለመነው ሰጠ፣ ወዳጁም ለመነው ሰጠ። ከስልጣኑ አይጎል፣ ከንብረቱ አይጎል፣ ይሰጣል ለፈለገው። አልመቅሱድ ምንድነው ማለት የፈለኩት ኢኽዋኒ፣ ከሃዲያኖች ሲማጸኑት ይሰጣቸዋል፣ ችግር ሲደርስባቸው ይረዳቸዋል። ግን የሚማጸኑት በምንድነው ከተባለ ብቸኛ አድርገው ነው የሚማጸኑት። እቺን ነው እንድትረዱልኝ የፈለኩት። ወአማ አውሊያኡ የአላህ ወዳጆቹማ ወልዮቹ ፈዩነጂህም ሚን ኩረቢ ዱንያ ወልአኺራ ከዱንያም ከአኺራም ችግር ነው የሚጠብቃቸው። ለምን? ተውሂዳቸው ወጥ ነው። ችግር ሲደርስባቸው ብቻ አይደለም ወደ ተውሂድ የሚመለሱ፣ ወጥ ነው። ስለዚህ ወጥ የሆነው ተውሂድ ለዱንያም ለአኺራም ችግር ነው የሚጠቅማቸው። ወሸዳኢዲሃ ካለባቸው ችግር ፈሊዛሊከ ፈዘዐ ኢለይህ ዩኑስ ፈነጃሁ ላሁ ሚን ቲልከ ዙሉማት። ያኔ ታዲያ ዩኑስ ዓለይሂ ሰላም ችግር ሲደርስባቸው ወዲያውኑ ሮጦ የተመለሱት ወደ አላሁ ስብሓነሁ ወተዓላ ነው። አላሁ ዐዘ ወጀል ረዳቸው፣ ገላገላቸው። እኛም ወደ አላህ የተመለስን እንደሆነ ይረዳናል፣ ይገላግለናል። በተለይ በተለይ አሁን ላይ መጥቶ ያለውን ዓለም ላይ በእስላም ላይ መጥቶ ያለውን ችግር ልንገላገለውና ልንድነው የምንችለው ወደ ተውሂድና ወደ አላህ በመመለስ ብቻ ነው። ከዚህ ውጭ ሌላ መፍትሄ እንዳሌለን ልናውቅ ይገባል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን እያልኩኝ የዛሬው ፕሮግራሜ በዚህ አብቅቷል። የአላህ ፈቃዱ ከሆነ በሚቀጥለው ፕሮግራሜ የቀረውን እየተማማርን እንቀጥላለን። የዚያ ሰው ይበለን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።